አሁን ጭቅጭቁን ተውትና እንደ ትልልቅ ሰዎች እናውራ። ምን ሆናችሁ ነው?
እና ምን ላድርግሽ? በተደጋጋሚ ስትወጪ ነበር ከዚህ ቤት፣ ከሌላ ሰው ጋርም ስትገናኝ ነበር። እና አሁን በድንገት አረገዝኩ ስትይ ምን እንድል ጠብቀሽ ነው?
በቃ የአንተን ጥፋት ላለማመን ሌላ ሰው ላይ አትለጥፍ። ምን ናሆምን ለማለፍ ፈልገህ ነው? ናሆም አይደለም እና እንዳንተ አስገድዶ ሊደፍረኝ እንዴት እንደሚያስብልኝ ማንም ሰው ያውቃል። እሺ።
እና የጃ የሚንከባከብሽ ከሆነ ምን እየጠበቅሽ ነው?
አሁን ከምትጨቃጨቁ መፍትሄ እንፈልግ።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ዛሬ የመጣሁት በጽናትና በሀረግ ድራማ ነው። እንግዲህ ጽናት ድራማ ያው በብዙዎቹ ዘንድ በጣም ተወዳጅ ሆኗል። ባለፈው ልጁን አልቀበልም ብሎ እንግዲህ ኪራ ሲከራከር ሰምተነዋል። ያው የኔ አይደለም የሚል አነጋገሩ እንደዛ ነበረ እና ዛሬም እሱም ወደ መዝናኛ ቦታ ሄዶ ጠጥቶ እናቱን እያወራ እናቴ እንዳትመጪ ህይወት ሁሉ ተመሰቃቅሎብኛል፣ ህይወት ሁሉ አስጠልቶኛል። እንግዲህ እናቱ ልምጣ ስትለው እናቴ እንዳትመጪ እኔ ደውልልሻለሁ እያላት ናሆም መጥቷል ማለት ነው። ናሆም ከመጣ በኋላ እዚህ መሆኔን ማነገረህ አለው። ጓደኞችህ ብቻውን እየጠጣ ነው እየጨለለ ነው ብሎኝ ነው ሲለው፣ ከዛ በኋላ ምን ሆነ ነው ግን ምነካ አለው። ጽናትን መትቻት ነው ምናምን አለው። አንተ ግን እንዴት ትመታታለህ ምናምን ብሎ በጣም ደንግጦ እንትን አለው ማለት ነው። እና ከዛ በኋላ ያው በነገሮች አልተግባቡም። ካልፈለካት ለምንድን ነው እማታሰናብታት አለው። መጨረሻ ላይ እንግዲህ ኪራም ስለሚወዳት ማሰናበት አይችልም። ያው ነገሩን አለፉት። ከዛ ጽናትም ከኩሽና እያለቀሰች ነበረ። ምሩ ስትመጣ ምሩ ምን ሆነሽ ነው ስትላት አልቻልኩም አሁንስ ደከመኝ ብላ አለቀሰች ማለት ነው። ምን ነው ስትላት አይ ብላ ስትላት ንገሪኝ አለቻት። አይ በቃ ተይው ስትላት እንግዲያውማ እኔና አንቺ ምንም ጓደኛሞች ሆኑ ሳሎን እጠብቅሻለሁ ነይ፣ ካልመጣሽ ግን መልካም ጓደኛ እንዳልሆንኩ ነው የሚሰማኝ ብላት ሄደች ማለት ነው። ከዛም ሳሎን ከሄደች በኋላ ሁሉንም ነገር እንዴት እንደደፈራት እንዴት እንዳደረጋት መስማት እስከሚያቅታት ድረስ ምሩ ነገረቻት ማለት ነው። እንግዲህ ምሩም መስማት እስከሚያቅታት ድረስ ሁሉንም ከሰማች በኋላ መፍትሄ እንፈልጋለን ብላታለች። ምክንያቱም እሷን ያለማጨናነቅ ነው እንጂ ምን ማድረግ እንዳለባት ራሱ ምሩ በጣም ግራ ገብቷታል ማለት ነው። ምክንያቱም ኪራ አሁን ላይ የመሰለው ጽናት እንደ ሶሲ እየቀለደች ወይም የእሱ ያልሆነውን ልጅ የእሱ ነው ለማለት እየሞከረች እንደሆን ነው። እንዴት እስከ ዛሬ ድረስ ሳትነግሪኝ፣ እንዴት እስከ ዛሬ ድረስ እንደዚህ ዝም ብለሽኝ አላት ማለት ነው። እንግዲህ ምሩም እንዳለቻት ከሆነ ለምን የወር አበባ አላየሽም ነበር ወይ ስትላት፣ አዎ የመጀመሪያ አይቼ ነበር፣ በመሀልም አይቼ ነበር ስትላት፣ ዶክተሩ ግን እንደዚህ አይነት ነገር ያጋጥማል እንዳላትና በተደጋጋሚ እንኳን ደስ አለሽ የ3 ወር ከግማሽ እርጉዝ ነሽ ብሎ አለኝ። ከዛ ውጪ ምንም አይነት ነገር ሊሰጡኝ አልቻሉም። እኔም ጠይቂያቸው ነግሬያቸው ነበር ስል አለቻት ማለት ነው። ከዛ በኋላ ለማንኛውም ልቤ መስራቷን ከማቆሟ በፊት መድኃኒቴን አምጪልኝ ብላት እሷም መድኃኒቷን ልታመጣላት ሄደች። ከዛም እንግዲህ አድረው ከኪራ ጋር ለመነጋገር ወስነው ያው ኪራም እዛው እንደተኛ ነበረ ሶፋ ላይ። ከዛ ቤቲ መጣች። ቤቲ መጣ ቀጥታ ሰራተኛ ክፍል ነው የሄደችው። እዛም ከሄደች በኋላ ተሞጣሞጠች። ኪራ የት ነው አለች። ኪራ ሳሎን ተኝቶልሻል አለቻት። እንዴት ባሌ ሳሎን ሲተኛ ግባት ምናምን ብላ እሷም ተመነጫጭቃ ተመነጫጭራ ወጥታ ወደ ኪራ ሄደች ማለት ነው። ኪራ ጋም ከሄደች በኋላ ኪራን ቀስቅሳው ለምን እዚህ ተኛ ለምን አደርክ ስትለው አይ ጽናትን ስላልተመቻት ነው አለ። እንደገና ምን ስትለው ምሩን ማለቴ ነው አለ ማለት ነው። ከዛ በኋላ አንተ ግን ምን እየሆንክ ነው? በጣም እየኮራህ ነው ምናምን አለችው ማለት ነው። ከዛ በኋላ እስቲ ተረጅኝ፣ ህይወት ራሱ ከብዳብኛለች ሲላት፣ ምኑን ልረዳህ? ምን ነግረህ ነው ምረዳህ? እኔ እኮ ግራ ገባኝ። ካንተ ልሁን ከቤተሰቦቼ ልሁን ግራ ገብቶኛል፣ ከፍቅሬ ልሁን ብላ ስትለው አንደኛውን ምረጪ አላት ማለት ነው። ከዛ በኋላ አልተደማመጡም። ተነስታ እንግዲህ ቤትሻ እየተመነቃቀረች ከቤት ወጥታ ስትሄድ በር ላይ ናሆምን አግኝተዋለች ማለት ነው። ናሆምን ካገኘችው በኋላ ናሆምም ሰላም ብሏት ከዛ ምን ሆነሽ ነው ቤቲ አልቅሰሻል እንዴ ቤታ ሲላት፣ አይ የኔ እንዴት አደርሽ አላት። አዳሬስ መልካም ነበረ ቀን የተበላሸ እንጂ አለች። ከዛ ምን ነው ምን ሆንሽ ሲላት፣ ኪራ ግን ለምንድን ነው እኔን የማይወደኝ? እኔ እኮ ኪራን እንደዚህ የምሆነው እኮ እሱ ኪራን የምጮህበት እኮ ለእኔ መልክ ቦታ ለእኔ ጥሩ ቦታ ስለማይሰጠኝ ነው ምናምን ብላ ስትለው፣ ምን ነው ተጣላችሁ እንዴ? ኪራን እኔ ያናግረዋለሁ ብሎ ወደ ቤት ይዟት ሊገባ ነይ ተመልሰን ወደ ቤት እንግባ እያላት እነ ጽናትና ምሩ እና ደግሞ ኪራ ስለ ጽንሱ እያወሩ ነበርና ኪራ እንግዲህ የኔ ልጅ አይደለም የናሆም ልጅ ነው፣ ሄደሽ ለሱ ውለጅለት መንታ መንታውን እያላት ነው ማለት ነው። ኪራ ግን በጣም ያሳዝናል በእውነት እና በጣም ነው የገረመኝ። አይ ወንድ ትላላችሁ ማለት ነው እዚህ ጋር ስትደርሱ። እና እንግዲህ በጣም ክርክር ላይ እያሉ ቤቲና ናሆም ቤቲና ናሆም እንግዲህ ሁሉንም ነገር ሰምተዋል። ኪራም ከናሆም ነው ያረገሽው እያላት ነበረ። እሱም ይሄን ነገር ሰምቷል ማለት ነው። ሁሉንም ስለሰሟቸው እነሱም ግራ እንደተጋቡ ድራማው እዚህ ላይ አብቅቷል ማለት ነው። እየገባችሁ ሁላችሁም እነሱንም subscribe like አድርጓቸው ማለት ነው። እኛንም በ like ኣችሁ አበረታቱን። ሌላው እንግዲህ ሀረግ ድራማ ነው። ሀረግ ድራማ እንደቀጠለ ነው ማለት ነው። ሁላችንም ተወዳጅ ድራማ ሆኗል። ሁላችንም ወደነዋል። እንግዲህ ጽጌ እፉዬ ክፍል ተኝታ ነበረ። ናታንና እፉዬ ቁጭ ብለው እየጠበቋት ነበር። ለምንድን ነው እንደዚህ የምታውኝ ወደ እኔ የምታወት ትላቸዋለች። እየጠበቅሽ ይሏታል። እና ከኤፍራታ ጋር በጣም እንቀራረብ ነበር ወይ ብላ ወንድሟን ትጠይቀዋለች። እሱም በጣም ከምታስቢው በላይ ትቀራረቡ ነበር። አንዳንዴ እሷ እዚህ እንቅልፍ ጥሏት ተኝታ አንዳንዴ መተን እንበጠብጣት ነበር። እሷም ትንሽ ትነጫነጭና በትራስ ትደበድበናለች እያለ ለእጹ ይነግራታል ማለት ነው። እጹም አይ ወንድሜ እንደዛ አይመስለኝም፣ እኔ የምቀርበውን ሰው ለይቼ አውቃለሁ። እንደሚመስለኝ ከሆነ ያንተ ፍላጎት የምትወዳቸውን ሰዎች እንድወድልህ የምትጠላቸውን ሰዎች ደግሞ እንድጠላልህ ነው ትለዋለች ማለት ነው። ከዛ ናታን ተይ እጹ እንዲህ አትበይ፣ እኔ በህይወቴ ሰው ጠልቻ አላውቅም። እኔ ምናልባት እንድታስታውሺ ከረዳሽ ብዬ ነው ይሄን ሀሳብ ያነሳውልሽ። ለነገሩ እኔ ነኝ ጥፋተኛ። በፊት ትጠያት የነበረችን ልጅ አሁን ጓደኛሽ ነች ብዬ ባንዴ እንድታስታውሺ መጠበቄ ይልና መልስ ይሰጣታል። ከዛ እፉዬ የኔ ናታን እውነቷን ነው፣ ትክክል ናት። ከነበረችበት ሁኔታ ከኔ ጋር እንደዚህ ለመሆን ይከብዳታል፣ እንደፈለገች እንድትሆን ነጻነቷን ልንሰጣት ይገባል ትለውና እጽዬ ያው ልክ ነሽ፣ አሁን ትክክለኛ ነገር ተናገርሽ ትላለች። አሁን ወደ ክፍል ሂድ፣ ሚስት እያለህ የሴት ክፍል ውስጥ መገኘት ጥሩ አይደለም፣ ይሄኔ እሷ አንተን እየጠበቀች ነው ትለዋለች ማለት ነው። ግን ቆይ ምን ያክል ብትወድህ ነው ብታፈቅርህ ነው እንደዚህ እዚህ ሊያሳስትህ የሚችል ሰው እያለ ዝም ያለችህ አለችው ማለት ነው። ከዛ በቃ አንቺ ተኚ እኔ ልሂድ ይላትና ብድግ ብሎ ግንባሯን ስሟት ብድግ ይልና ከዛ የኔ ጨረቃ ግራ ገብቷቸዋል ለማውራት እንግዲህ የኔ ጨረቃ ደህና ደሪ ይላታል። የኔ ናታን ደህና ደርልኝ ትላለች ማለት ነው። ከዛ ደግሞ አታፍሩም እንዴ የኔ የኔ ትባባላላችሁ ትላለች ማለት ነው ጽዬ።
ምክንያቱም እጽዬ ምንም የምታስታውሰው ነገር የለም። በፊት የሞላቻት ቤዛ ያለውን የዱሮዋን ነገር ስለሆነ ነው። እንግዲህ ለነገሩ አንተ ጥሩ ነገር አይመችህም፣ ወይኔ አባዬ ቢኖር ጨለማ ክፍል ይወረውርህ ነበር እያለችው ብድግ ብሎ እንግዲህ ምንም ነገር ቢፈጠር እንዳይከፋሽ ብሏት እፉዬን ተነስቶ ሄዳ ማለት ነው። እሱ ተነስቶ ከሄደ በኋላ እንግዲህ እጽዬ ምንድነው ያለችው? ሾከክ ብላ ታይና መሄድ አለመሄዱን እኔ ምልሽ ትልና ትጀምራለች። ምን አይነት ደንዳናና ድንጋይ ልብ ነው ያለሽ? እንዴት አንድ ወንድ ልጅ ባለ ትዳር እያወቅሽ እንደዚህ ታረጊያለሽ? ትልና ትጠይቃታለች ማለት ነው። በቃ አሁን ተኝ ትላታለች እሷ ደግሞ ማለት ነው። አሁን ደክሞሻል፣ በቃ አንቺ ተኝ ትላታለች ማለት ነው። እና አንቺን አስወጥታ መጣል አውጥታ አስወጥታ መጣል ስትችል ክፍል ሰታሽ አንድ ላቃሽ ትኖራለች አለች። ያን ሁላ የተፈጠረውን ሁላ ረስታለች ቤዛና ሊፈረድባት አይገባም ማለት ነው። ሌላው እንግዲህ እንትናነች ማለት ነው ሉሊት። ሉሊት እንግዲህ ክሉ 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 እያለች ወደ ቤዛ ሄዳለች ማለት ነው። ቤዛ እባክሽን እርጅኝ እፉዬ ህይወቴን እየበጠበጠችኝ ነው፣ እባክሽ አሁን እያስመሰልኩ አይደለምና ከልቤ ነው፣ እርዳታሽ ያስፈልገኛል እያለ እና እባክሽን እርጅኝ ብላ ለቤዛ እርጅኝ፣ አሁን እውነቴን ነው እያሾፍኩ አይደለም፣ ይኸው ከሳሁ፣ በቃ አለቁ፣ ተሳቀቅሁ አለች። እሷም ከነገ ማታ ጀምረሽ አታያትም ብላታለች። እንግዲህ እፉዬም ያው ልብሷ አለባብሳ ምን ብላ እቃዋን ይዛ ለሰው የምሰጠው ልብስ ነው፣ ለሰው የምሰጠው ማደርሰው ልብስ ነው ብላ ለገኒ እንግዲህ ወደ ውጭ ልትወጣ ስትል እነሱ ሳሎን ላይ ነበሩና ቤዛ በጊዜ ልትሄጂ ነው? እኔ እኮ ዛሬ አባዬ እንዳለው ጊዜ እራታችን ተሰብስበን እንድንበላ እፈልግ ነበረ፣ የልትሄጂ ነው ስትላት አይ ነጣሁ አልቆይም ችግር የለውም ግን ለምን ይሄን አሰብሽ ምናምን አለቻት። ከዛ በኋላ ያው ተመልሳ እንደምትመጣ ነግራት ወጥታ ሄደች። ወጥታ ስትሄድ ደውላ ለልጁ ነገረችው። እንግዲህ ልጁም ተዘጋጅቶ እየጠበቀ ነው። እፉዬ ምን ትሆን ይሆን?